ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል ሚዲያ ዕለታዊ መሰናዶችን ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። በቅድሚያም ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ አደረሳችሁ እያልን ክልላዊ መሰናዶቻችን እናቀርባለን። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። የመስቀል በዓልን የእርቅና የሰላም ተምሳሌትነት በመከተል በሀገሪቱ ሕዝቦች መካከል ጸንቶ የቆየውን የአብሮነት እሴት ማስቀጠል እንደሚገባ ተገለጸ። በየዓመቱ የሚከበረው የመስቀል ደመራ በዓል በአሶሳ ከተማ በድምቀት ተከብሯል። አቡበክር ሀሰን ተጨማሪ አለው።
በ2015 የመስቀል ደመራ በዓል አከባበር ላይ መልእክት ያስተላለፉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአሶሳ ሀገረ ስብከት ዋና ስራ አስኪያጅ መላከ ፀሐይ ቆሞስ አባ ዘካርያስ ጸጋው ሕዝበ ክርስቲያኑ የመስቀል በዓልን ሲያከብር የእውነት የእርቅና የሰላም መሰረትነቱን አውቆ በሕይወቱ በመተግበርና ለሀገር ሰላም ጸሎት በማድረግ ሊሆን እንደሚገባ ተናግረዋል። የመስቀል በዓል ከሃይማኖት ይዘቱ ባሻገር በዓለም ቅርስነት የተመዘገበ የሕዝብ በዓል በመሆኑ ሃይማኖታዊ እሴቱ ተጠብቆ እንዲቀጥል ሁሉም የእምነቱ ተከታይ ኃላፊነቱ መወጣት እንዳለበት አስገንዝበዋል። በተለይ ህዝበ ክርስቲያኑም በዓሉን ሲያከብር የወገን ድጋፍ የሚሹ የህብረተሰብ ክፍሎችን በመደገፍና በማሰብ ፍቅርና አንድነት በማሳየት መሆን እንዳለበትም ዋና ስራ አስኪያጁ ተናግረዋል። የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ አትንኩት ሽቱ በበኩላቸው ኢትዮጵያ የብዙ ሃይማኖት፣ ባህሎች፣ ቋንቋዎችና ማንነቶች ባለቤትነቷ ተጠብቆ ከማስቀጠል ባለፈ ህዝቦቿ በልዩነት ለዘመናት ያቆዩትን የአብሮነት እሴቶች መጠበቅ የሁሉም ማህበረሰብ ማህበራዊ ኃላፊነት መሆኑን ተናግረዋል። የመስቀል በዓል በዩኔስኮ በማይዳሰስ ቅርስነት የተመዘገበ የሀገሪቱም ትልቁ የቱሪዝም የመስህብ ሀብት መሆኑን የጠቀሱት ምክትል ኃላፊው በዓሉ ከሃይማኖታዊ ሀብትነቱ ባሻገር የህዝቦች አንድነትን በማጠናከር በኩል ያለውን ማህበራዊ ፋይዳ ጠብቆ ለትውልድ ማሸጋገር እንደሚገባም አስገንዝበዋል። የበዓሉ ተሳታፊ ምዕመናን በበኩላቸው መስቀል አምላክ ፍቅርን ለሰው ልጆች የገለጸበት በዓል በመሆኑ እርስ በርስ ያሉ ልዩነቶችን በማስወገድ አብሮነታቸውን በመጠበቅ ለሀገር ሰላምና ለሕዝቦች ደህንነት መረጋገጥ እንደሚሰሩ ተናግረዋል። የ2015 የመስቀል ደመራ በዓል ለአሶሳ ሀገረ ስብከት በክልሉ ርዕሰ መዲና በአሶሳ አዲስ በተሰጠው የመስቀል አደባባይ ነው ህዝበ ክርስቲያኑ በድምቀት ያከበረው።
የቦሮ ሽናሻ ብሔረሰብ የዘመን መለወጫ ወይም ጋሪ ወሮ በዓል በቤኒሻንጉል ጉሙዝ ክልል አሶሳ ከተማ የብሔረሰቡ ምሁራን ተወላጆችና የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰንን ጨምሮ የክልልና በየደረጃው ያሉ የክልሉ ከፍተኛ አመራሮች በተገኙበት ሁነቶች እየተከበረ ነው። ተጨማሪ አለን።
የቦሮ ሽናሻ ብሔረሰብ የዘመን መለወጫ ጋሮ በዓል በቤኒሻንጉል ጉሙዝ ክልል አሶሳ ከተማ የብሔረሰቡ ምሁራንና ተወላጆች እንዲሁም የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰንን ጨምሮ የክልልና በየደረጃው ያሉ ከፍተኛ አመራሮች በተገኙበት በፓናል ውይይት ተከብረዋል። የውይይት መድረኩን ያስጀመሩት የቦሮ ሽናሻ ልማት ማህበር ቦርድ ሰብሳቢ አቶ ታዬ ብሎ የጋሪ ዋሮ በዓል በብሔረሰቡ ዘንድ በየዓመቱ ከመስከረም 17 ጀምሮ ለ3 ተከታታይ ቀናት በታላቅ ድምቀት እንደሚከበር ጠቅሰው ባለፉት 2 ዓመታት በተፈጥሯዊና በጸጥታ ችግሮች በአደባባይ በተለመደው ድምቀት እንዳልተከበረም አስታውሰዋል። አሁን ላይ ባለው ሰላም የዘንድሮው የ2015 አዲስ ዓመት የዘመን መለወጫ በዓል በብሔረሰቡ ተወላጆችና አባቶች እንዲሁም ከሌሎች ወንድም እህቶች ጋር ጋሪዋሮ ለይቅርታ ለአብሮነታችንና ለሰላማችን በሚል መርህ የብሔረሰቡ ተወላጆች በሚገኙባቸው ሁሉም አካባቢዎች እየተከበረ እንደሚገኝም አስረድተዋል። የክልሉ ምክትል አፈ ጉባኤ ወይዘሮ አለምነሽ ባስ ዕለቱን አስመልክቶ በተዘጋጀው የፓናል ውይይት መድረክ ላይ ባስተላለፉት መልእክት የቦሮ ሽናሻ ጋሮ በዓል የይቅርታና የአብሮነት እንዲሁም በአዲስ መንፈስ ወደ አዲስ ዓመት የሚሸጋገሩበት በመሆኑ ይህ ድንቅ እሴት ተጠብቆ ለትውልድ እንዲሸጋገርና እንዲጎለብት ሁሉም ባለድርሻ መስራት እንዳለበት አመላክተዋል። የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን ለመላው የቦሮ ሽናሻ ብሔረሰብ ተወላጆች እንኳን አደረሳችሁ በማለት ከጨለማ ወደ ብርሃን የሚሸጋገሩበትና የአብሮነት መገለጫ የሆነው የጋሪ ዋሮ በዓል የበለጠ ደምቆና ተከብሮ ለክልሉ ገጽታ እድገት እንዲውል መጠበቅና ማበልጸግ የሁላችንም ኃላፊነት ነው ብለዋል። በብሔረሰቡ ዘንድ የሚስተዋለው የመከባበርና የአባቶች የማስማማትና የማስታረቅ ሚና፣ ለትምህርትና ስልጣኔ በቀዳሚነት የመሰለፍና ለተሰማሩበት የስራ ዘርፍ ቁርጠኛ የመሆን ልምዶች ትልቅ ትምህርት ሊወሰድባቸው ከሚችሉ ድንቅ እሴቶች ተጠቃሽ መሆናቸውንም አቶ አሻድሊ ገልጸዋል። በዓሉን ለማክበር አሶሳ ከተማ ሽናሻ አደባባይ ለተገኙ አመራሮችና ታዳሚያን የእንኳን ደህና መጣችሁ መልእክት ያስተላለፉት የቦሮ ሽናሻ ብሔረሰብ ምክር ቤት አፈ ጉባኤ ወይዘሮ ዳሳሽ ቢፍቱ የቦሮ ሽናሻ ብሔረሰብ ሲወርድ ሲዋረድ ይደርስበት የነበረውን ጫና በመቋቋም ባህልና እሴቱን ጠብቆ የኖረና አሁን ላይም ያሉትን ምቹ ሁኔታዎች እየተጠቀመ በማሳደግና በማበልጸግ ለትውልድ ለማሸጋገር በትኩረት እየሰራ እንደሚገኝ ተናግረዋል። ከብሔረሰቡ ቱባ ባህሎች መካከል የብሔረሰቡ ዘመን መለወጫ ጋሮ አንዱ ሲሆን ይህ በዓል በሁሉም የብሔረሰቡ መገኛዎች በድምቀት የሚከበር ሲሆን በክልሉ ርዕሰ ከተማ አሶሳም ከሌሎች ኢትዮጵያውያን ወንድም እህቶች ጋር በአብሮነትና በፍቅር እየተከበረ በመሆኑ እንኳን አደረሳችሁ ብለዋል። ሪፖርተራችን ሙሉቀን ባልቻ እንደዘገበው።
የኢፌዴሪ ባህልና ቱሪዝም ሚኒስቴር ሚኒስትር አምባሳደር ናሲሴ ጫሊንና የክልሉን ርዕሰ መስተዳድር አቶ አሻድሊ ሀሰንን ጨምሮ የፌዴራልና የክልሉ ከፍተኛ አመራሮች እንዲሁም የዓለም የቱሪዝም ቀንን ለመታደም አሶሳ የመጡ እንግዶችና የተለያዩ የሚዲያ አካላት ታላቁን የህዳሴ ግድብ ጎብኝተዋል። ተጨማሪ አለን። ሚኒስትሯ በጉብኝቱ ወቅት በሰጡት ማብራሪያ የህዳሴ ግድብ በቱሪዝሙ ዘርፍ የሚፈጥረው እድል ለሀገር ውስጥና በውጭ ሀገር ለሚገኙ የዘርፉ አልሚዎች ትልቅ በረከት መሆኑን ተናግረዋል። ፕሮጀክቱ በባህር ትራንስፖርትና በውስጡ በሚገኙ ደሴቶች በሆቴልና መዝናኛ ዘርፍ ሰፊ የስራ እድል ይፈጥራል ያሉት አምባሳደር ናሲሴ ይህንንም እድል በመጠቀም የሀገሪቱ ኢኮኖሚ አቅም ለማሳደግ የተለያዩ ባለድርሻ አካላት በመተባበር የጥናትና የዝግጅት ስራዎች እየተሰሩ ስለመሆኑ አመላክተዋል። የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን ፕሮጀክቱ የመላ ኢትዮጵያውያን አሻራ ያረፈበትና ለሀገሪቱ ብልጽግና መረጋገጥ ከፍተኛ ድርሻ እንደሚኖረው በመጠቆም ክልሉም የዚህ ታላቅ ፕሮጀክትና ሌሎችም የተፈጥሮ ጸጋዎች መገኛ እንደመሆኑ በሚፈጥራቸው ማንኛውም እድል ቀዳሚ ተቋዳሽ መሆኑን ተናግረዋል። የክልሉ መንግስትና ሕዝብም ለዚህ ፕሮጀክት እውን መሆንና እዚህ ደረጃ መድረስ እንደ ማንኛውም ኢትዮጵያዊ የራሱን አሻራ ከማስቀመጥ አልፎ የፕሮጀክቱ ስራ እንዳይስተጓጎል በባለቤትነት እየጠበቀና በቀጣይም አጠናክሮ እንደሚቀጥል በመጠቆም ግድቡ በደለል እንዳይሞላም የአፈርና ውሃ ጥበቃ ስራዎችንም በትኩረት እንደሚሰራበት አስረድተዋል። ከመስከረም 13 ጀምሮ በተለያዩ መርሃ ግብሮች ሲከበር በሰነበተው የዓለም የቱሪዝም ቀን የላቀ አስተዋጽኦ ላበረከቱ አካላት የምስጋናና የእውቅና መርሃ ግብር ተካሂዷል። ተጨማሪ አለን። የዓለም ቱሪዝም ቀን በዓለም ለ43ኛ በሀገር አቀፍ ደረጃ ደግሞ ለ35ኛ ጊዜ በቤኒሻንጉል ጉሙዝ ክልል አሶሳ ከተማ በሲምፖዚየምና በኤግዚቢሽን እንዲሁም የታላቁን ህዳሴ ግድብ ጨምሮ በክልሉ የሚገኙ የቱሪዝም መዳረሻዎችን መጎብኘትን ጨምሮ በተለያዩ ዝግጅቶች ሲከበር መቆየቱ ይታወሳል። ከመስከረም 13 እስከ 15 2015 ሲከበር በቆየው የዓለም ቱሪዝም አከባበር ማጠቃለያ ላይም መልእክት ያስተላለፉት የባህልና ቱሪዝም ሚኒስቴሯ አምባሳደር ናሲሴ ጫሊ የዘንድሮ የቱሪዝም ቀን አከባበር ቱሪዝምን በአዲስ እሳቤና በአዲስ እይታ ተብሎ ሲነሳ ሁሉም ዘርፍ ዘመኑን የሚመጥን አገልግሎት በመስጠት ከዘርፉ የሚጠበቀውን ውጤት ለማስመዝገብ መሆኑን አመላክተዋል። በዘርፉ ያሉንን ሀብቶች ማስተዋወቅና መጠቀም የሁሉንም ዜጋ ተሳትፎ እንደሚያስፈልግ ጠቁመው በዚህም በሚፈለገው የስራ ዕድልና በሚገኘው የውጭ ምንዛሬ ለህብረተሰቡ ብሎም ለሀገሪቱ ተጠቃሚነት መረጋገጥ የሁሉንም ቅንጅት እንደሚጠይቅ አሳስበዋል። በመድረኩ ላይ የስራ መመሪያ የሰጡት የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ዕለቱ በመከበሩ ክልሉ ገጽታውን እንዲያስተዋውቅ ትልቅ እድል መፍጠሩን አስረድተዋል። ለዚህም ክልሉን ቀርቦ የማያውቁ አካላት እንደ ስጋት ቀጠና ሊቆጥሩ ቢችሉም በዓሉን ያለምንም ኮሽታ ማክበር መቻሉ ደግሞ ለዚህ ማሳያ እንደሆነ አስረድተዋል። ቀጣዩን 36ኛውን የዓለም ቱሪዝም ቀንን ለማስተናገድ የደቡብ ምዕራብ ክልል ዋንጫውን በማስረከብ መርሃ ግብሩ ተጠናቋል። የተከበራችሁ ተመልካቾቻችን ለዕለቱ ያዘጋጀናቸው ክልላዊ ዜናዎች የተከታተላችኋቸውን ይመስሉ ነበር። ከቀሪ መሰናዶቻችን ጋር አብራችን ቆዩ።